የጠቅላይ ሚኒስትሩ መልእክት በኢትዮጵያ ወቅታዊ ጉዳዮች ዙሪያ። የሲዳማ ክልል መስጂዶችና የክልሉ እስልምና ጉዳዮች ምክር ቤት። የተባበሩት መንግስታት ድርጅት ማስጠንቀቂያ ለኢትዮጵያ መንግስት። የአፍሪካ ህብረትና ጊኒ።
ከጄይሉ 45 ጋር አሚር ጌቱ።
አገራችን ኢትዮጵያ ባለፉት ጥቂት ዓመታት ከሀገር ውስጥና ከውጭ ኃይሎች እጅግ ፈታኝ የሚባሉና የሀገርን ሉዓላዊነት አደጋ ላይ የሚጥሉ ጫናዎችን አሳልፋለች። በሀገራችን ከተጀመረ 10 ወራትን ያስቆጠረው ጦርነት የሰብአዊና ኢኮኖሚያዊ ቀውሶችን አሳድሯል። ይህን አስቸጋሪ ወቅት ለማለፍ የግል ጥቅማችንንና ስሜታዊነታችንን ወደ ጎን ብለን የሀገራችንን ሉዓላዊነት በማስቀጠል የዜግነት ግዴታችንን እንወጣ እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። ጄሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። ይህ ጄሉ ቲቪ ነው። የጳጉሜ 5 2013 ጄሉ 45 ተጀምሯል። በጄሉ 45ታችን የተለያዩ የሀገር ውስጥና ዓለም አቀፋዊ ወቅታዊ መረጃዎችንና ዜናዎችን እናቀርብላችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝር ዜናዎች ከማለፋችን በፊት የዕለቱን አጫጭር ዜናዎች እንከታተልና እንመለሳለን። ጥሩ ጊዜ ይሁንላችሁ።
ዋና ዋና ዜናዎች። በፕሬዝዳንት ሳህለወርቅ ዘውዴ የሚመራውና በዓለም የትምህርት የወደፊት እጣ ፈንታ ላይ ጥናት እንዲያደርግ በዩኔስኮ የተቋቋመው ዓለም አቀፍ ኮሚሽን የመጨረሻ ሪፖርቱን አጸደቀ። በኖቬምበር 2021 ለመንግስታቱ ድርጅት የትምህርት የሳይንስና የባህል ቋንቋ የባህል ተቋም ዩኔስኮ ጠቅላላ ጉባኤ የሚቀርበው የጥናት ውጤት የወደፊት እጣዎቻችንን በጋራ ማገናዘብ ወይም ደግሞ Reimagining Our Futures Together በሚል ርዕስ የትምህርት የወደፊት አቅጣጫ ምን መሆን አለበት በሚለው ዙሪያ ሁሉን አካታች፣ ፍትሐዊና ዘላቂ የወደፊት እጣዎችን ለማሳካት ትምህርት መሰረታዊ ሚና መጫወት እንዳለበት አጽንኦት ሊሰጠው እንደሚገባ ከፕሬዝዳንቱ ጽሕፈት ቤት የተገኘው መረጃ ያመለክታል። ኮሚሽኑ ከመላው ዓለም የተውጣጡ ታዋቂ የትምህርት ባለሙያዎችን ያካተተ እንደሆነም ተገልጿል። የሚያወጣውም ሪፖርት በዩኔስኮ ታሪክ ሶስተኛ ሲሆን በሴትና ከታዳጊ ሀገር በመጣች ሴት ሲመራ ይህ የመጀመሪያ ነውም ተብሏል። ድል የገቡትን ቃል በማክበር ለቃል ታምኖ በመስራትና ቃልን በተግባር በመግለጽ የሚገኝ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ ጳጉሜ 5 የድል ቃል ኪዳን ብስራት ቀንን ምክንያት በማድረግ እንዳሉት የተናገሩት ከሚጠፋ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው። ቃል ኪዳን የዓለም ሕልውና የተመሰረተበት ስርዓት ነው። ሰው ከሰው፣ ሰው ከአካባቢው፣ አካባቢ እርስ በርሱ ተጠባብቆና ተግባብቶ የሚኖረው በቃል ኪዳን ነው። መንግስትና ህዝብ የሚኖሩት በቃል ኪዳን ነው። እንደ መንግስትና እንደ ህዝብ ለገባናቸው ቃል ኪዳኖች ታማኞች ከሆንን ሀገር ሰላም፣ ምቹና ባለጸጋ ትሆናለች ብለዋል። አክለውም እንደገለጹት ድል የገቡትን ቃል በማክበር ለቃል ታምኖ በመስራትና ቃልን በተግባር በመግለጽ የሚገኝ ነው። ቃል ማክበር ካለ የድል ብስራት አለ። ለኢትዮጵያ የገባነው ቃል ኪዳን አድሰንና አክብረን የኢትዮጵያን ድል እናበስራለን ሲሉ ጠቅላይ ሚኒስትሩ በማህበራዊ ገጻቸው ላይ አስፍረዋል። ትምህርት ቤቶች ከጥቃት እንዲጠበቁ የተባበሩት መንግስታት ድርጅት አስጠነቀቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫ እንዳስታወቁት ትምህርት ቤቶች ከማንኛውም ጥቃት ሊጠበቁ ይገባል ብለዋል። ዓለም አቀፍ ማህበረሰብን በአንድነት ትምህርት ቤቶች ከማንኛውም ጥቃት እንዲጠበቁ ድምጽ እንዲሆን የጠየቁት ዋና ጸሐፊው ትምህርት ቤቶች የነጻነትና የሰላም ቦታዎች መሆን አለባቸውም ብለዋል። በዚህ ጉዳይ የሚመክር ዓለም አቀፍ የምክክር መድረክ ሊደረግ እንደሚገባም ዋና ጸሐፊ መናገራቸውን ሲጂቲኤን አፍሪካ ዘግቧል። በአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን በ2013 በጀት ዓመት ከግልና ከመንግስት የጤና ተቋማት 236 ቅሬታዎች እንደቀረቡለት አስታውቋል። ባለስልጣኑ ለብስራት ሬዲዮ በላከው ዓመታዊ ሪፖርት ላይ እንዳመለከተው ከሆነ በወሊድ ምክንያት ያጋጠሙ የእናቶች ሞት፣ በግርዛት ጊዜ የደረሱ የጨቅላ ህጻናት ሞትና አካል ጉዳት ዙሪያ የባለስልጣን መስሪያ ቤቱ 236 ቅሬታዎች እንደቀረቡ ገልጿል። ከቀረቡት ቅሬታዎች መካከል የበዛ ቁጥር ያለው ቅሬታ የቀረበባቸው የግል የጤና ተቋማት ሲሆኑ ተቋማቱ ላይ 138 በዚሁ ቁጥር መቅረቡ በሪፖርቱ ተመላክቷል። ቀሪዎቹ ቅሬታዎች የቀረበባቸው ደግሞ የመንግስት የጤና ተቋማት መሆናቸውም ታውቋል። በአንድ ዓመት ጊዜ ውስጥ ብቻ በግል የሕክምና ተቋማት በወሊድ ጊዜ የእናት ሞት 26 ያጋጠመ ሲሆን ይህንን ቅሬታ ባለስልጣን መስሪያ ቤቱ ተቀብሎ እያጣራ እንደሚገኝም አስታውቋል። 23 የመንግስት የጤና ተቋማት ደግሞ መሰሉ ቅሬታ እንደቀረበባቸው ከባለስልጣን መስሪያ ቤቱ መረጃው ደርሶታል። በግርዛት ምክንያት የጨቅላ ህጻናት ሞት በመንግስት 20 በግል ደግሞ 17 ቅሬታዎችን ተቀብሎ ማስተናግዷል።
በ10 የተለያዩ ከተሞች የዳቦና ዱቄት ፋብሪካዎች ሊገነቡ ነው። የቀዳማዊት እመቤት ጽሕፈት ቤትና ሚድሮክ ኢንቨስትመንት ግሩፕ በ10 ከተሞች የዳቦና ዱቄት ፋብሪካዎች ለመገንባት ስምምነት ተፈራርመዋል። ስምምነቱን ቀዳማዊት እመቤት ዝናሽ ታያቸውና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተፈራርመዋል። ለሁሉም ፋብሪካዎች ግንባታ 800 ሚሊዮን ብር የሚያስፈልግ ሲሆን በ10 የተለያዩ ከተሞች የሚገነቡ መሆኑም ታውቋል። ፋብሪካዎቹ በሰመራ፣ ጅጅጋ፣ ሐረር፣ ነቀምት፣ ጎንደር፣ ደሴ፣ አሶሳ፣ ሐዋሳ፣ ወላይታ ሶዶና ቦንጋ ከተሞች ይገነባሉም ተብሏል።
የዕለቱን አጫጭር ዜናዎች ተከታትለን ተመልሰን መጥተናል። አሁን ወደ ዝርዝር ዜናዎች እናልፋለን። በቅድሚያም ከሀገር ውስጥ እንጀምራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራዊ የድል ብስራታችን ቅርብም ተጨባጭም ነው ሲሉ ተናገሩ። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ዙሪያ በትዊተር ገጻቸው ባሰፈሩት መልእክት የኢትዮጵያ የድል ቀን ቅርብ ነው ብለዋል። መሐመድ ኑር አሊ ዝርዝሩን እንደሚከተለው ያቀርበዋል።
ድል በብዙ መልኩ ዋጋ ተከፍሎ የሚገኝ የብስራት ቃል ነው። በዋጋ የሚገዛ በመሆኑም ትርጉሙ ከፍ ያለ ነው። ድሉ ከግለሰብና ከቡድን መንፈስ ከፍ ብሎ ማህበረሰብን እንደ ማህበረሰብ፣ ሀገርን እንደ ሀገር የሚመለከት ከሆነ ደግሞ የሚያስፈልገውም ዋጋ ሆነ የድሉ ትርጓሜ ሀገራዊና ማህበራዊ ብስራት ተደርጎ ይወሰዳል። ድሉም ለትውልዶች የሞራል አቅም ከመሆን ባለፈ ትውልዶችም ባለታሪክ የሚያደርግ ይሆናል። ድል በባህሪው ውጤት ከመሆኑ አንጻር ባለድል ሆኖ በታሪክ ውስጥ ለመግለጽና በታሪክ ውስጥ ምዕራፎች ውስጥ ሰፊ ስፍራ ለማግኘት እንደ ሀገርና ሕዝብ የድል አምጪ እሴቶች ባለቤት መሆን፣ ከዚህም በላይ እነዚህን እሴቶች በማሳደግ ከትውልድ ወደ ትውልድ ማሸጋገር ያስፈልጋል። የእነዚህን የድል አምጪ እሴቶች ባለቤት የሆነ ማህበረሰብ በሕይወት ጉዞ ውስጥ የሚያጋጥሙትን ተግዳሮቶች የሚጋፈጠው በድል ቃል ኪዳን ውስጥ ሆኖ ነው። ይህ ደግሞ በአብዛኛው ከይቻላል የአሸናፊነት መንፈስ የሚቀዳ በመሆኑ የድል ጉዳይ ይዘገይ ይሆናል እንጂ የሚቀር አይሆንም። ኢትዮጵያውያን በየዘመኑ ካጋጠሙንና እያጋጠሙን ካሉ ተግዳሮቶች አንጻር ሕይወታችን በብዙ ውጣ ውረዶች የተሞሉ ናቸው። እነዚህ ተግዳሮቶች በድል ተሻግረን ዛሬ ላይ እንደ ሕዝብና ሀገር መድረስ የቻልነው አብዛኛው ማህበራዊ እሴቶቻችን ለድል ቅርብ የሚያደርጉን በመሆናቸው ነው። አንድም ማህበራዊና ሃይማኖታዊ እሴቶቻችን በይቻላል የአሸናፊነት መንፈስ የተቃኘ መሆናቸው፣ ከዛም በላይ በዚህ የተቃኘ እነዚህ እሴቶቻችን በየዘመኑ የአሸናፊነት አቅም ሆነው በተጨባጭም ማየታችን የሀገራዊ ኩራት ምንጭ መሆናቸው እውነታ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ ያስተላለፉት መልእክት ነው።
ዜናዎቻችን ቀጥለዋል። ታይም መጽሔት የ2021 የዓለማችን 100 ከፍተኛ ተጽዕኖ ፈጣሪ ግለሰቦችን ለመምረጥ ባወጣው ዝርዝር ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ተካተቱ። የአሜሪካው ታዋቂው ታይም መጽሔት የ2021 የዓለማችን 100 ከፍተኛ ተጽዕኖ ፈጣሪ ግለሰቦችን አንባቢዎቹ እንዲመርጡለት ባወጣው ዝርዝር ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ተካተዋል። በፖለቲካና ዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ፣ በፈጠራ፣ በአመራርነት እንዲሁም በሌሎችም ዘርፎች በተያዘው የአውሮፓውያኑ የ2021 ዓመት ላይ በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦችን ነው አንባቢዎቹ እንዲመርጡለት መጽሔቱ ያቀረበው። ታይም መጽሔት ካቀረባቸው በርካታ እጩ ተመራጮች ውስጥ 18 የዓለማችን መሪዎች በተካተቱበት ዝርዝር ውስጥ ከአፍሪካ ሁለት መሪዎች 100 ተጽዕኖ ፈጣሪ ምርጥ ውስጥ ለመግባት በእጩነት ቀርበዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የታይምስን ትኩረት የሳቡ መሪዎች ሆነው ከአፍሪካ ለምርጫው ቀርበዋል። የአሜሪካ፣ የእንግሊዝ፣ የጀርመን፣ የፈረንሳይ፣ የቱርክ፣ የሩሲያና የቻይና መሪዎችም በታይም መጽሔት ለምርጫ ከቀረቡት 19 የዓለማችን መሪዎች ውስጥ ተካተዋል። ክቡራትና ክቡራን ተመልካቾቻችን የጄሎ 45ን ዜናዎች እየተከታተላችሁ ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። በሲዳማ ክልል የሚገኘው ሐምዛ መስጂድ በክልሉ አስተዳደር መሪነት ሊፈርስ መሆኑን ከመስጂዱ የኮሚቴ አባል ባገኘነው የስልክ መረጃ መሰረት በጄሎ 45ታችን መዘገባችን ይታወሳል። ይህም በተመለከተ የክልሉ የእስልምና ጉዳዮች ምክር ቤት ፕሬዝዳንት ከሆኑት ከሀጂ ሙስጠፋ ናስር ጋር የስልክ ቆይታ አድርጋ ሪፖርተራችን ፈቲያ አንዋር ተከታዩን ዘገባ አዘጋጅታለች። እንከታተል።
በያዝነው ሳምንት ከሲዳማ ክልል የሚገኘው የሀምዛ መስጅድን በተመለከተ ከአንድ ወንድማችን ጋር ቆይታ ማድረጋችን የሚታወስ ሲሆን፣ ይህንንም በተመለከተ መስጅዱ እንደማይፈርስና ቦታው የመስጅድ መሆኑን የሲዳማ ብሔራዊ ክልላዊ መንግስት እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የሆኑት ሀጂ ሙስጠፋ ናስር ገልጸዋል። መስጅዱ በ1998 ዓመተ ልደት የተገነባና ከ20 ዓመት በላይ አገልግሎት ሲሰጥ እንደነበር የተገለጸ ሲሆን፣ እንደ እርሳቸው ገለጻም በመንግስት ተቋማት በኩል ማንም መስጅድ ይፍረስ የሚል አካል እንደሌለ አንስተዋል።
በጣም ጥሩ። የመስጊዱን እንግዲህ አመጣጡን፣ ታሪካዊ አመጣጡ የመስጊዱ ቦታውን ከዛው ልጀምርልሽና በ1998 ነበረ ይሄ ቦታ ኦሮሚያ እስላማዊ ዳዕዋ ማህበር ከሚባለው ድርጅት ጋር ባደረግነው ጥያቄ ቦታውን ወይዘሮ ፋንታዬ ከበደ ከምትባለው አንድ ግለሰብ ቤት ነው የገዛነው። በ41,000 ብር ቤት ገዝተናል። እዛ አካባቢ የነበረው አንድ በከተማው ላይ ሁላ ወይም ሀገረ ሰላም ከተማ ላይ አንድ መስጊድ ነበረ። ከዚህ መስጊድ ጋር በተያያዘ ትንሽ የአቅላ ልዩነቶች ስላሉ እዛ አካባቢ ላይ የነበሩ የሲዳማ ልጆች ከኦሮሚያ ከተለያየ ቦታ ቀርተው የሚመጡት ቁርአንም ለማስቀረት እና ዳዕዋም ለማድረግ የነበረው አለመግባባቶች ስለተፈጠሩ ከዚህ ማህበር በመጠየቅ ቦታ ገዙልን። ከዛ በኋላ ቦታው ላይ የ zoning ለውጥ ለማድረግ ከተለያዩ ከክልሉ ከተማ ከዞኑ ስንጻጻፍ ነበረ። በ2000 አካባቢ ላይ ይሄ ቦታ ወደ መስጊድነት እንዲቀየር የክልሉ የደቡብ ክልል ከተማ ልማት ቢሮ እስከ ቦታ ድረስ መሀንዲሶቹን ልኮ ከአጣራ በኋላ ቃለ ጉባኤ ተይዞ ቦታው ለሙስሊሙ መስጊድ ለመስራት ምንም የሚከለክል እንደሌለ በተወሰነው መሰረት የ zoning ለውጥ እንዲደረግ ተወስኗል። ከዛ በኋላ አንደኛ ከተማ ላይ በወቅቱ የነበረው የሙስሊሙ ፍሰት አናሳ ነበረ። ሌላው ደግሞ እዛ ጋር የአህለ ተውሂዶች መስጊድ እንዲሰራ የማይፈልጉም አካሎችም ከሙስሊሙም ነበሩና ከአቅም ማነስ የተነሳ ቦታው ቤቱ እንደተገዛው እዛው ቆይቷል።
ሀጂ ሙስጠፋ እንደገለጹት መስጂዱ ዙሪያውን ለንግድ ማዕከላት የሚመች ሲሆን ዙሪያው ለንግድ እንደሚዘጋጅም ነግረውናል።
አንደኛ ቦታው ለንግድ area የሚሆን ከመሆኑ የተነሳ መስጊዱ ከኋላ እንዲሰራና ፊት ለፊት ላይ ሱቆች እንዲገነባ ባደረግነው ከሚመለከተው ከከተማ ልማት ቢሮ ጋር ባደረግነው መስማማት መሰረት ተጥሎበት ፊት ለፊቱ ላይ ሱቆች ግንባታ ላይ footing እንትኖቹ ቆመዋል። በምስል ተልኮልሽ ነበረ ይመስለኛል። እና እነሱ እንግዲህ ያ ለመስጊዱ ሳይሆን ሱቆች እንዲገነባ ነበረን። ከሱቆቹ ከኋላ ግን መስጊድ ለመስራት ኦሮሚያ እስላማዊ ልማት ማህበሩ ቀደም ሲል ከነበራቸው አቋም ላይ ስላልነበሩና በአሁኑ ሰዓት የኦሮሚያ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት የነበሩት ሐጂ ኢብራሂምንም እነሱ ነበሩ የቀድሞ የገዙን። ያ ቦታ ላይ አሁን መስጊድ እንዲሰሩ ጥያቄ አቅርበናል። እነሱም መስጊድ ለመስራት በቦታ ላይ መሰረተ ድንጋይ ተጥሎ መስጊድ እንዲጀምሩልን በፕሮግራም ላይ ነው ያለነው። ቀን ቀጠሮ አድርገን እዛ ቦታ ላይ።
ሀጂ ሙስጠፋ አክለውም የመስጂዱን ይዞታ አስመልክቶ የዳዕዋ ፕሮግራምና የመሰረተ ድንጋይ ይቀመጣል ብለዋል። በወቅቱም የኦሮሚያ መጅሊስና የሲዳማ እስልምና ጉዳዮች ታሪካዊ ዳራቸውን ያኖሩበትን መስጂድ ለመገንባት መታቀዱንም አስታውሰዋል። የመስጂዱን መፍረስ በተመለከተ ስለ መስጂዱ ታሪክ የማያውቁ ግለሰቦች ያስተላለፉት መልእክት እንደሆነም አስታውቀዋል። እንዲፈርስ የሚለው መልእክትም ከሀቅ የራቀ ነውም ብለዋል።
መስጊዱ ይዘትን በተመለከተ ቅርብ ጊዜ ዳዕዋ ፕሮግራም ይኖረናል። እዛ እጅቲማዓ እንደገና የመሰረተ ድንጋይ ይጣላል። ይሄ መስጊዱን ደግሞ ቦታው ላይ መስጊድ ለመስራት ቃል የገቡልን አካሎች አሉ። እነሱም ባሉበት የኦሮሚያና የሲዳማ ክልል እስልምና ጉዳይ የጋራ ትብብር የሚፈጸም በሰነድም የተረጋገጠ ጉዳይ አለ። እነዚህ ነገሮችን ሁሉ ያላወቁና ታሪካዊ ዳራው አመጣጡን ምን እንደሆነ የማያውቁት ናቸውና ይህን እያስተላለፉ ያሉት። ስለዚህ ምንም መስጊድ ይፈርሳል የምለው መጀመሪያ መስጊድ መሆኑን የምናረጋግጥበት መንገድ ለእኛ በእጃችን ስላለ መስጊድ ሆኖ ቦታው ይረጋገጥ ብሎ ደግሞ ጉዳዩ የሚመለከታቸው አካሎች license ያልሰጡ ስለሆነ እኛ ግን ከነሱ ጋር በመስማማትና በድርድር ቦታው ጸድቆ መስጊድ ለመገንባት ጉዳዩን የጨረስን ያለን ስለሆነ ታሪካዊ አመጣጡና የነበረው ውስጣዊ መረጃ ምንድን ነው ብሎ ያላረጋገጡት አካሎች እያስተላለፉ ያሉት ነገር ነውና አንድ ደብዳቤም የተለቀቀ ያለ ሚናራውን እንዲያፈርሱ እየተጻፈ ያ ደግሞ ስህተት እንደሆነ ተቋሙ እንዲያውቅ ደብዳቤ
በዚህ ጉዳይ ላይ የፌዴራል መጅሊስ ምን እንደሚል ላነሳንላቸው ጥያቄም እንዲህ ምላሽ ሰጥተውናል።
ጽፈናል እና እኛ ወደ ፌዴራሉ የምንወስደው ጉዳይ ከእኛ አቅም በላይ የሆነ ነገር ሲሆን ነው።
በህወሓት ቡድን ጉዳት ለደረሰባቸው ሴቶችና ህጻናት ከ24 ሚሊዮን ብር በላይ የሰብአዊ ድጋፍ መደረጉ ተገለጸ። ነቢላ በድሩ ዝርዝር አላት።
በአማራና በአፋር ክልሎች በአሸባሪ ህወሓት ጉዳት ለደረሰባቸው ሴቶችና ህጻናት ከ24.9 ሚሊዮን ብር በላይ የሚሆን የሰብአዊ ድጋፍ መደረጉን የሴቶችና ህጻናት ወጣቶች ሚኒስቴር ገለጸ። አሸባሪ ህወሓት በአማራና በአፋር ክልሎች ባደረሰው የጥፋት ሴራ ጉዳት የደረሰባቸውን ሴቶች ህጻናትን ከመደገፍ አንጻር የተሰሩ ስራዎችን በተመለከተ የሴቶችና ህጻናት ወጣቶች ሚኒስቴር ፊልሰን አብዱላሂ ማብራሪያ ሰጥተዋል። በአፋር ክልል መጠለያ ጣቢያዎች ውስጥ የሚገኙ ድጋፍ የሚሹ ህጻናት፣ ነፍሰ ጡር ሴቶችን ጨምሮ 76,525 ተፈናቃይ ወገኖች መኖራቸውን ሚኒስቴሩ ገልጸው ከነዚህ መካከል 39,000 ህጻናት፣ 3061 ነፍሰ ጡር እናቶች፣ 19,130 ለአቅመ ሔዋን የደረሱ ሴቶችና 15,304 ለአቅመ አዳም የደረሱ ወንዶች መሆናቸውን ተናግረዋል። በሌላ በኩል 459 ለተለያዩ ችግሮች በተለይም ከወሊድ በኋላ ለሚደርስ ጉዳት ተጋላጭ እንደሆኑና 16,836 ያህሉ ደግሞ የስነ ልቦና ድጋፍ እንደሚያስፈልጋቸው አመላክተዋል። ሚኒስቴር መስሪያ ቤቱ ከገቢዎች ጉምሩክ ሚኒስቴር ጋር በመነጋገር ያሰባሰባቸውን የተለያዩ አልባሳት እንዲሁም ከምግብና ምግብ ነክ ግብዓቶች በአፋር ክልል ለሚገኙ ተፈናቃይ ወገኖች አገልግሎት እንዲውል መደረጉንም ገልጸዋል። በሌላ በኩል በአማራ ብሔራዊ ክልል በመተከል፣ በሰሜን ሸዋና በትግራይ ክልል 605,300 ሰዎች ተፈናቅለው እንደሚገኙ የተናገሩት ፊልሰን ከእነዚህ ተፈናቃይ ወገኖች መካከል ከግማሽ በላዩ ሴቶች መሆናቸውን ገልጸዋል።
በሰሜኑ የሀገራችን ክፍል እየተደረገ ባለው ጦርነት በርካታ ትምህርት ቤቶች ላይ ጥቃት መድረሱን የትምህርት ሚኒስቴር ማስታወቁ ይታወሳል። ይህም በተመለከተ በኢትዮጵያ የሚገኙ ትምህርት ቤቶች ከጥቃት እንዲጠበቁ የተባበሩት መንግስታት ድርጅት አስጠንቅቋል። ኢክራም አብዱ ዝርዝሩን ታቀርበዋለች።
ትምህርት ቤቶች ከጥቃት እንዲጠበቁ የተባበሩት መንግስታት ድርጅት አስጠነቀቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በሰጡት መግለጫ እንዳስታወቁት ትምህርት ቤቶች ከማንኛውም ጥቃት ሊጠበቁ ይገባል ብለዋል። ዓለም አቀፉ ማህበረሰብም በአንድነት ትምህርት ቤቶች ከማንኛውም ጥቃት እንዲጠበቁ ድምጽ እንዲሆን የጠየቁት ዋና ጸሐፊው ትምህርት ቤቶች የነጻነትና የሰላም ቦታዎች መሆን አለባቸው ብለዋል። በዚህ ጉዳይ የሚመክር ዓለም አቀፍ የምክክር መድረክ ሊደረግ እንደሚገባ ዋና ጸሐፊው መናገራቸውን ሲጂቲኤን አፍሪካ ዘግቧል። በዓለማችን ከፈረንጆቹ 2015 እስከ 2020 ድረስም ከ13,000 በላይ ትምህርት ቤቶች በተሰነዘሩ ወታደራዊ ጥቃቶች መውደማቸው ተገልጿል። እንደ ዋና ጸሐፊው ገለጻ ከሆነ በትምህርት ቤቶች ላይ በየጊዜው እየተፈጸሙ ያሉ አደጋዎች እየጨመሩ የመጡ ሲሆን ጉዳዩ በሚሊዮን የሚቆጠሩ ህጻናትን ቀጣይ ህይወት የሚያመሰቃቅል ድርጊት መሆኑን አክለዋል። የትምህርት ቤቶች ደህንነት አዋጅ የተሰኘው በመንግስታቱ ድርጅት የተረቀቀው ዓለም አቀፍ ሕግ እስካሁን ያጸደቁት 111 ሀገራት ብቻ ሲሆኑ ተጨማሪ የተባበሩት መንግስታት ድርጅት አባል ሀገራት አዋጁን በሀገራቸው ሕግ አውጪ ምክር ቤት አጽድቀው የትምህርት ቤቶችን ደህንነት እንዲያስከብሩ አንቶኒዮ ጉተሬስ ተናግረዋል። በትምህርት ቤቶች ላይ ጥቃት የሚፈጽሙ አካላትም ሊቀጡ እንደሚገባም ዋና ጸሐፊው አስጠንቅቀዋል። በሰሜን ኢትዮጵያም እየተካሄደ ባለው ጦርነት ትምህርት ቤቶች የጥቃቱ ሰለባ እንደሆኑ የተገለጸ ሲሆን በቅርቡ በአማራ ክልል በዋግኽምራ ዞን በአትሌት ኃይሌ ገብረስላሴ የተገነባው የአንደኛ ደረጃ ትምህርት ቤት በህወሓት ታጣቂዎች እንደወደመ አትሌቱ መናገሩ ይታወሳል።
የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ማሳካትና ድርድሩን ወደ አፍሪካ ህብረት መመለስ መቻሉ የ2013 ዓመት ስኬቶች መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። መሐመድ ኑር አሊ ዝርዝሩን ያቀርበዋል።
ኢትዮጵያ የሁለተኛው ዙር የህዳሴ ግድብ የውሃ ሙሊትን በተሳካ ሁኔታ ማከናወኗ፣ በህዳሴ ግድብ ሲደረግ የነበረውን ድርድር ወደ አፍሪካ ህብረት ማዕቀፍ መመለሷ እና ስድስተኛው አጠቃላይ አገራዊ ምርጫ በሰላም መጠናቀቁ የተገባደደውን ዓመት ዲፕሎማሲያዊና ፖለቲካዊ ድሎች መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ እንዳሉት፣ ሁለተኛ ዙር የህዳሴ ግድብ የውሃ ሙሊት በተሳካ ማከናወኑ፣ ስድስተኛው አጠቃላይ አገራዊ ምርጫ በሰላም መጠናቀቁ፣ የግድቡ ድርድር ወደ አፍሪካ ህብረት ማዕቀፍ መምጣቱ በተገባደደው ዓመት የተገኙ ዲፕሎማሲያዊና ፖለቲካዊ ዘርፎች ድሎቻችን ናቸው ሲሉ ተናግረዋል። በተገባደደው ዓመት ህዳሴ ግድቡን የጸጥታ ስጋት አድርገው በተባበሩት መንግስታት ድርጅት ምክር ቤት ላይ እንዲነሳ የመግፋት ጥረቶች እንደነበሩ ያወሱት ቃል አቀባዩ፣ በስፋት በተሰሩት ዲፕሎማሲያዊ እንቅስቃሴዎች በተለይም የአፍሪካ ችግር በአፍሪካ ማዕቀፍ መፈታት አለበት በሚል መርህ ያደረግናቸው እንቅስቃሴዎች ተሳክተዋል። ይህ ትልቅ ስኬት ተደርጎ ሊወሰድ ይገባል ብለዋል። ይህም እንግዲህ በ2013 መጨረሻ ላይ መልካምና ዲፕሎማሲያዊ ጥረቶች የተደረጉበትና ጥሩ ተግባርም የተፈጸመበት ዓመትም ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል።
የሀገር ውስጥ ዜናዎቻችን አሁንም ቀጥለዋል። ከታላቁ ህዳሴ ግድብ 13 ተርባይኖች መካከል ሁለት ተርባይኖች በሚቀጥለው ዓመት የመጀመሪያዎቹ ወራት ላይ ኃይል ማመንጨት እንደሚጀምሩ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገለጹ። ፈቲያ አንዋር ዝርዝሩን እንደሚከተለው ታቀርበዋለች።
ከታላቁ ህዳሴ ግድብ 13 ተርባይነሮች መካከል ሁለቱ ተርባይነሮች በሚቀጥለው ዓመት የመጀመሪያዎቹ ጥቂት ወራት ኃይል ማመንጨት እንደሚጀምሩ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለቢቢሲ ገለጹ። ኃይል ማመንጨት የምንጀምረው ከሁለቱ ተርባይነሮች ነው። ይህ early generation ወይም የመጀመሪያ ደረጃ የኃይል ማመንጨት ነው። ሁለቱ ተርባይነሮች የሚያመነጩት ኃይል እስከ 750 ሜጋዋት ይደርሳል ሲሉ ሚኒስትሩ ተናግረዋል። በ2014 ዓመተ ልደት የመጀመሪያዎቹ ጥቂት ወራት ከሁለቱ ተርባይነሮች የሚመነጨው ኃይል ጥቅም ላይ መዋል እንደሚጀምር ዶክተር ኢንጂነር ስለሺ አክለዋል። እያንዳንዱ የታላቁ ህዳሴ ግድብ የኃይል ማመንጫ ዩኒቶች ከ375 እስከ 400 ሜጋዋት የሚደርስ ኃይል ያመነጫሉ። የህዳሴ ግድቡ 6450 ሜጋዋት ኃይል ማምረት ይችላል። የኢትዮጵያ ኤሌክትሪክ ፍጆታ 10.7 ሚሊዮን ኪሎዋት እንደሆነ ባለሙያዎች ይናገራሉ። ከህዳሴ ግድቡ የሚገኘው ኃይል ለሀገር ውስጥ ፍጆታ ከመዋል ባለፈ የሚተርፈውን ማለትም 2000 ሜጋዋት ኃይሉን ለጎረቤት ሀገራት በመሸጥ በዓመት እስከ 580 ሚሊዮን ዶላር ማግኘት እንደሚቻልም ይገመታል። በቤንሻንጉል ጉሙዝ ክልል በጉባ ወረዳ የሚገኘው የህዳሴ ግድቡን ለመገንባት የሚያስፈልገው ገንዘብ 80 ቢሊዮን ብር ከ4 ቢሊዮን የአሜሪካ ዶላር በላይ እንደሆነ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት መረጃ ያሳያል። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር ሲሆን የግድቡ ጫፍ ወይም የላይኛው ክፍል ደግሞ 11 ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑን ጽሕፈት ቤቱ አስታውቋል። ባለፈው ዓመት የመጀመሪያው ዙር የግድቡ ሙሌት ተከናውኗል። በዚህም 4.9 ቢሊዮን ኪዩቢክ ሜትር ውሃ የመያዝ እቅዱ ተሳክቷል። በያዝነው ዓመትም የግድቡ ሁለተኛ ዙር ውሃ ሙሌት ተካሂዷል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በ2013 ዓመተ ልደት በሐምሌ ወር 6.9 ሚሊዮን ኪዩቢክ ሜትር ውሃ እንዲሁም በነሐሴ ወር ተመሳሳይ መጠን ያለው ውሃ እንደሚሞላ ገልጸው እንደነበርም ይታወሳል። የታላቁ ህዳሴ ግድብ ግንባታ ከ80% በላይ እንደተጠናቀቀ መረጃዎች ያመለክታሉ። ላለፉት 10 ዓመታት ገደማ በህዳሴ ግድቡ ግንባታ ዙሪያ ከኢትዮጵያ ጋር ሲወዛገቡ የነበሩት ግብጽና ሱዳን ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት እንደወሰዱትም አይዘነጋም። ምክር ቤቱ የግድቡ ጉዳይ በአፍሪካ ህብረት የበላይ አሸማጋይነት መፍትሄ እንዲሰጠው ምክር ሀሳቡን ሰጥቷል። በወቅቱ ለምክር ቤቱ ንግግር ያደረጉት ዶክተር ኢንጂነር ስለሺ በቀለ ወደድንም ጠላንም ከአንድ ወንዝ ስለምንጠጣው መተባበር መማር አለብን በማለት ሶስቱ ሀገራት በአባይ ዙሪያ የጋራ ተጠቃሚነትን የሚያሰፍን ስምምነት ላይ መድረስ እንዳለባቸው ማሳሰባቸውም አይዘነጋም።
የሕክምና ፍቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ። መሐመድ ኑር አሊ ዝርዝሩን ተከታትሎታል።
በቦሌ ክፍለ ከተማ በህገ ወጥ መንገድ የሕክምና ፍቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። ተጠርጣሪው ግለሰብ በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ የሕክምና ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና ለተለያዩ ሰዎች ሲሰጥ ቆይቷል። የአየር መንገድ አካባቢ ፖሊስ ጣቢያ ከቦሌ ክፍለ ከተማ የምግብና መድኃኒት ቁጥጥር ባለስልጣን ባለሙያዎች ጋር በሰሩት ጥናት ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና አገልግሎት ሲሰጥ የነበረውን ግለሰብ በቁጥጥር ስር በማዋል ምርመራ እየተጣራበት እንደሚገኝም ፖሊስ አስታውቋል። በክፍለ ከተማው የወረዳ 2 የምግብና መድኃኒት ቁጥጥር ኃላፊ አቶ ተስፋዬ ጦና እንደተናገሩት ግለሰቡ ምንም አይነት የሕክምና ፍቃድ ሳይኖረው በራሱ ተነሳሽነት የተከፈተ ነው ብለዋል። የሕክምና ማዕከል የውጭ ሀገር ዜግነት ያላቸው ሰዎችን ጭምር ሕክምና ፈልገው መምጣታቸውን ገልጸው ነርስ ነን የሚሉ ግለሰቦችም በቦታው ላይ የሕክምና አገልግሎት ሲሰጡ ተገኝተዋል ብለዋል።
በርካታ መድኃኒቶች በቤቱ ውስጥ የተገኙ ሲሆን ለምን አይነት ህመም የሚያገለግሉ መድኃኒቶች እንደሆኑም በማጣራት ላይ እንደሚገኙ ኃላፊው ገልጸዋል። ህብረተሰቡ የጤና እክል በሚገጥመው ወቅት ህጋዊና እውቅና ያላቸው የሕክምና ተቋማትን መለየት ማረጋገጥ ይኖርበታል ተብሏል። ህገወጥ አገልግሎት የሚሰጡ አካላትን ለህግ አሳልፎ ከመስጠት አኳያ ህብረተሰቡ የሚያደርገው ትብብር መልካም የሚባልና ተጠናክሮ መቀጠል ያለበት እንደሆነም የአዲስ አበባ ፖሊስ አስታውቋል።
ክቡራትና ክቡራን ተመልካቾቻችን፣ አሁን ከሀገር ውስጥ መጨረሻ ወዳደረግነው ዜናችን እናልፋለን። በደሴ ከተማ የምክክር መድረክ ተካሄደ። የምክክር መድረኩ በሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል የተመራ ልዑክ በጦርነት በተፈናቀሉ ዜጎች ቀጣይ ዕጣ ፋንታ ዙሪያ በደሴ ከተማ ተካሂዷል። መሐመድ ኑር አሊ ዝርዝሩን እንደሚከተለው ያቀርበዋል።
በሰላም ሚኒስትሯ ሙፈሪያት ካሚል የተመራ ልዑክ አሸባሪ ህወሓት በከፈተው ጦርነት ተፈናቅለው በደሴና ኮምቦልቻ ከተሞች በተጠለሉ ወገኖች ዙሪያ ምክክር አካሄደ። በምክክር መድረኩ የሰላም ሚኒስተር ሙፈሪያት ካሚልን ጨምሮ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ፣ የጤና ሚኒስተር ዶክተር ሊያ ታደሰና ሌሎች ሚኒስተሮችም ከፍተኛ የስራ ኃላፊዎችም የተሳተፉበት ነበር። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ መሳይ ማሩ በመድረኩ ላይ እንደገለጹት አሸባሪው ህወሓት በከፈተው ጦርነት ከተለያዩ አካባቢዎች ተፈናቅለው በደሴና ኮምቦልቻ ከተሞች የተጠለሉ ዜጎች ቁጥር 270,300 ሰዎች ያህል ደርሷል። መንግስት ህብረተሰቡን አስተባብሮ ለተፈናቃዮች የዕለት ደራሽ ምግብና ቁሳቁስ ለማቅረብ ጥረት እያደረገ መሆኑንም ተናግረዋል። ይሁን እንጂ የተፈናቃዮች ቁጥር ከፍተኛ በመሆኑ ትኩረትን ይሻል ብለዋል። ከፌዴራልና ከክልል የተውጣጡ ልዑክ ዛሬ በተፈናቃዮች ዙሪያ ውይይት በማካሄድ ተፈናቃዮችን በዘላቂነት ለመደገፍና ለማቋቋም ከፍተኛ ሚና ይኖረዋል ተብለዋል። ልዑኩ ተፈናቃዮች ያሉበት ሁኔታ ተዘዋውሮ በመጎብኘት የሚስተዋሉ ችግሮችን ተመልክቶ መፍትሄዎችንም ይሰጣል ተብሎ ይጠበቃል።
ክቡራትና ክቡራን ተመልካቾቻችን፣ የሀገር ውስጥ ዜናዎቻችን የተከታተላችኋቸውን ይመስላሉ። ከአፍታ ቆይታ በኋላ ስንመለስ ወደ ውጭ ዜና እናልፋለን። በድጋሚ ቆይታችሁ ከጄሎ 45 ጋር ይሁን።